የኢትዮጵያ ቴሌቪዥን ነው።
እንደምን አመሻችሁ። 12 ሰዓት ሆኗል። እስከ ምሽት 3 ሰዓት የሚዘልቀውን የጥር 21 ቀን 2017 ዓ.ም የቲቪ 57 ዜናን ይዘን ቀርበናል። በምዕራፍ 1 እስከ ምሽት 1 ሰዓት ገደማ አብረን እንቆያለን። ተመስገን በየነ ነኝ። በቅድሚያም አርዕስተ ዜና። ፕሬዚዳንት ታዬ አጽቀ ሥላሴ ኢትዮጵያን በፓን አፍሪካኒዝም ፍኖተ ካርታ መሰረት 13 ሀገራትን በኤሌክትሪክ ኃይል ለማስተሳሰር እየሰራች መሆኑን ገለጹ። ብልጽግና ፓርቲ ብሔራዊ ትርክትን ለመገንባት ያከናወናቸው ተግባራት ሀገራዊ አንድነትን የሚያረጋግጡ ስለመሆናቸው የፓርቲው የክልሎችና የሁለቱ ከተማ አስተዳደሮች ቅርንጫፍ ጽሕፈት ቤቶች ኃላፊዎች ተናገሩ። ታላቁ የኢትዮጵያ ህዳሴ ግድብ ከነበረበት ውስብስብ ችግር ተላቆ ማጠናቀቂያ ምዕራፍ ላይ መገኘቱ የጋራ ትግል ውጤት ማሳያ መሆኑ ተገለጸም። ከውጭ የዜና ምንጭ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር የሰላም ንግግር ሊኖር ይችላል፣ ከፕሬዝዳንት ዘለንስኪ ጋር ግን ንግግር አላደርግም ሲሉ አስታወቁም። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ወደ መጀመሪያው ዜና እናልፋለን። ፕሬዚዳንት ታዬ አጽቀሥላሴ ኢትዮጵያ በፓን አፍሪካኒዝም ፍኖተ ካርታ መሰረት 13 ሀገራትን በኤሌክትሪክ ኃይል ለማስተሳሰር እየሰራች ስለመሆኑ ገለጹ። ፕሬዚዳንት ታዬ በታንዛኒያ በተደረገው የአፍሪካ ኤነርጂ ጉባኤ ላይ የኢትዮጵያን የታዳሽ ኃይል ተሞክሮ አቅርበዋል። ሙሉ ግርማይ ተከታትሎታል።
Federal Republic of Ethiopia. Please give him a warm welcome.
ፕሬዝደንት ታዬ አጽቀሥላሴ በታንዛኒያ ዳሬ ሰላም በተካሄደው የአፍሪካ ኤነርጂ ጉባኤ ላይ የኢትዮጵያን የታዳሽ ኃይል ተሞክሮ ለታዳሚው አካፍለዋል። ፕሬዝደንቱ ኢትዮጵያ በታዳሽ ኃይል የሚሆን እምቅ ሀብቷን በተቀናጀ መልኩ ለመጠቀም በኤነርጂ ፖሊሲዋ መሰረት እየሰራች ነው ብለዋል። ኢትዮጵያ አሁን ካላት 6000 ሜጋዋት የኤሌክትሪክ የማምረት አቅም በቀጣይ 3 ዓመታት ወደ 13,000 ለማሳደግ እየተሰራ መሆኑን ገልጸዋል።
Our energy policy embraces a thoughtful combination of
የኢነርጂ ፖሊሲያችን እምቅ ለሆነው የታዳሽ ኃይል ሀብት ትኩረት በማድረግ ከውሃ፣ ከእንፋሎት፣ ከንፋስና ከፀሐይ ታዳሽ ኃይልን ለማምረት በተቀናጀ መልኩ እየተሰራ ነው። አሁን በኢትዮጵያ 6000 ሜጋዋት ኃይል በላይ የማምረት አቅም ተፈጥሯል። በቀጣይ 3 ዓመታት ደግሞ 13,000 ለማድረስ ግብ ተደርጎ እየተሰራ ነው።
ኢትዮጵያ የምታመርተውን ታዳሽ ኃይል ከራሷ ፍጆታ ባለፈ ለጅቡቲ፣ ለኬንያና ለሱዳን እየሸጠች መሆኑን አስታውሰው በቅርቡም ለታንዛኒያ እንደሚጀመርና ለደቡብ ሱዳንም በእቅድ ዝግጅት ላይ መሆኑን አንስተዋል። በፓን አፍሪካኒዝም ፍኖተ ካርታ መሰረትም 13 ሀገራትን በታዳሽ ኤሌክትሪክ ኃይል ለማስተሳሰር እየሰራች መሆኑንም ተናግረዋል።
Currently, we export also clean energy to Djibouti, Kenya.
ኢትዮጵያ አሁን ላይ ታዳሽ የኤሌክትሪክ ኃይልን ለጅቡቲ፣ ኬንያና ሱዳን እየሸጠች ነው። በቅርቡ ደግሞ ለታንዛኒያ ይጀመራል። ለደቡብ ሱዳንም ለመሸጥ የዝግጅት እቅድ እየተጠናቀቀ ነው። በፓን አፍሪካኒዝም ፍኖተ ካርታ መሰረት ኢትዮጵያ 13 ሀገራትን በኤሌክትሪክ ኃይል ለማስተሳሰር እየሰራችም ትገኛለች።
ኢትዮጵያ የታዳሽ ኃይልን በመገንባት ረገድ ንቁ የሕዝብ ተሳትፎ መኖሩንም ፕሬዝደንት ታዬ አጽቀሥላሴ ተናግረዋል። የታላቁ የህዳሴ ግድብ ከ5 ቢሊዮን ዶላር ውስጥ 1 ቢሊዮን ዶላሩ ከህዝብ የተሰበሰበ ስለመሆኑም አብራርተዋል።
The cornerstone of our approach is active engagement of the entire citizenry.
በኢትዮጵያ የታዳሽ ኃይል ግንባታ ላይ የማዕዘን ድንጋይ የሆነው መላው ሕዝብ በነቂስ መሳተፉ ነው። በአፍሪካ ግዙፍ የሆነው ታላቁ የህዳሴ ግድብ አመርቂ ውጤት እንዲያስመዘግብም የህዝቡ ተሳትፎ ወሳኝ ነበር። ከ5 ቢሊዮን ዶላር የግድቡ ግንባታ ወጪ 1 ቢሊዮን የሚሆነው የተሸፈነው ከህዝቡ ነው።
ኢትዮጵያ በታዳሽ ኃይል ዘርፍ አመርቂ ምርታን ብታስመዘግብም የኢትዮጵያ ግማሽ የሚሆኑ 60 ሚሊዮን ህዝብ ዛሬም ድረስ ከኤሌክትሪክ ኃይል ጋር ተቆራርጦ እንደሚኖር ፕሬዝዳንቱ አንስተዋል። ይሁንና ለዜጎች ኤሌክትሪክን ተደራሽ ለማድረግ ብሔራዊ ፕሮግራምን በመንደፍ በየዓመቱ በአማካኝ 3.4 ሚሊዮን ቤተሰቦች ከኤሌክትሪክ ኃይል ጋር እንዲገናኙ እየተሰራ ነው ብለዋል።
We have set a national program achieving universal electricity access.
የኤሌክትሪክ ተደራሽነትን በሚቀጥሉት 3 ዓመታት ለማረጋገጥ ብሔራዊ ፕሮግራም እቅድ ተነድፎ እየተሰራ ነው። በየዓመቱ በአማካኝ 3.4 ሚሊዮን ቤተሰብ ተደራሽ ለማድረግም እንቅስቃሴዎች ተጀምረዋል። 1.8 ቢሊዮን ዶላር በመመደብም እየተሰራ ነው። ይህ በ5 ዓመት ውስጥ ወደ 10 ቢሊዮን ዶላር የሚፈጅ ይሆናል።
ኤሌክትሪክ ኃይል መሰረተ ልማቶች ውጤታማ እንዲሆንም ተቋማዊ ሪፎርም ማካሄድ፣ ለግሉ ዘርፍ ምቹ ኢንቨስትመንት መፍጠር እንዲሁም እንደ አፍሪካ ልማት ባንክና ዓለም ባንክን ከመሳሰሉ የልማት አጋሮች ጋር መስራቷ በታዳሽ ኃይል ላይ አመርቂ ውጤት እንድታስመዘግብ እንዳደረጋትም ፕሬዝደንት ታዬ አጽቀሥላሴ በታንዛኒያ ዳሬ ሰላም በተካሄደው የኤነርጂ ጉባኤ ላይ ለታዳሚው አንስተዋል።
ብልጽግና ፓርቲ ብሔራዊ ትርክትን ለመገንባት ያከናወናቸው ተግባራት ሀገራዊ አንድነትን የሚያረጋግጡ ስለመሆናቸው የፓርቲው የክልሎች ቅርንጫፍ ጽሕፈት ቤቶች ኃላፊዎች ተናገሩ። እየተከናወኑ ያሉ ስራዎች ብልጽግና ፓርቲ ሰው ተኮር ስለመሆኑ ማረጋገጫ መሆናቸውንም ኃላፊዎቹ ጠቁመዋል። አሸናፊ እንዳለ።
ለበርካታ ዓመታት በህዝቦች መካከል ጥላቻና መለያየት ከፈጠሩና የአገር እድገትና ዘላቂ ሰላም እንዳይረጋገጥ ካደረጉ ምክንያቶች ውስጥ ነጠላ ትርክት ዋነኛው ነው። ይህ ስር የሰደደ ችግር የጦር መሳሪያ መማዘዝና መገዳደል እንዲበራከት ሲያደርግ መቆየቱን የሚናገሩት የብልጽግና ፓርቲ የክልል ቅርንጫፍ ጽሕፈት ቤት ኃላፊዎች ፓርቲው ባለፉት ዓመታት ይህንን ለመቀየር ሰፊ ጥረት ማድረጉን ያነሳሉ።
ዋናው የፓርቲያችን ትርክት ብሔራዊነት ነው። ብሔራዊነትን መገንባት፣ ይሄ ሲባል ሚዛን በጠበቀ መልኩ ሀገራችን የብዝሃ ሀገር ነች። ቅድም እንዳነሳው ብዝሃ መልክ አላት። ይሄን ብዝሃ መልክ respect አድርገህ፣ ይሄን ብዝሃ መልክ አካተህ፣ ለዚህ ብዝሃ መልክ ቦታ ሰጥተህ በልዩነት ውስጥ ግን አንድነትን የምታጠናክርበት።
ፓርቲያችን ብልጽግና ህብረ ብሔራዊ ትርክት አምጥተዋል። ሁሉንም እኩል recognize የሚያደርግ፣ ሁሉንም የሀገር ባለቤት የሚያደርግ፣ ሁሉንም የዚህ ሀገር ታሪክ ሁሉንም እኩል እውቅና የሚሰጥ ህብረ ብሔራዊ ትርክት ነው።
ይሄ ብሔራዊነት ትርክት ውስጥ በውስጡ ምንድን ያለው? ወንድማማችነትን ታያለ፣ ኢታማማችነትን ታያለ፣ አብሮነትን ታያለ፣ መደመርን ታያለ፣ ፍቅርን ታያለ። የኔነት የሁላችንም ሀገር ናት፣ የሁላችንም መንገድ ናት፣ የሁላችንም ቤት ናት። ኢትዮጵያ የምትባል ቤት ለሁሉም የምትበቃን ቤት ናት ብሎ ሰው ብሔር ሳይለይ፣ ሃይማኖት ሳይለይ፣ ወንዙ ድንበሩ ምናምን ልዩነት ሳይኖረው በዚህ መልኩ የብሔራዊነት ትርክት፣ የወል ትርክት መገንባት አለብን በሚል ስራ እየሰራን ያለ ነው።
ፓርቲው ህዝባዊነቱን ለማረጋገጥ ዘርፈ ብዙ ስራዎችን አከናውኗል የሚሉት ኃላፊዎቹ የሰለጠነ ዲሞክራሲያዊ ባህል እንዲዳብር እየሰራ መሆኑንም አንስተዋል።
እንደ ፓርቲ በሀገር ደረጃ አንድ ፓርቲ መገንባት ተችሏል። በአንድ ዓላማ ዙሪያ ሀገርን ለመገንባት፣ በአንድ ሀሳብ ዙሪያ ህዝቦችን ለመቀየር፣ ሀገር ለመቀየር የሚሰሩ ኃይሎች ስብስብ እንዲሆን ትልቅ ስራ ተሰርቷል። በዚህ ደረጃ የአመራርነት ሚና፣ አቅዶ በጋራ የመስራት ሚና፣ አካባቢዎችን እንደየጸጋዎቻቸው የሚያይ የአመራር ስርዓት።
ሁለንተናዊ ብልጽግና ለማረጋገጥ ነው ቀን ከሌት የሚሰራው የሚያሰራው። ስለሆነም ገጥመውን የነበሩ ችግሮች ራሱ የፈታንበት አግባብ ሌላው የሪፎርሙ አካል ነው። መደመር የፈጠረው፣ ብልጽግና የያዘው፣ የምንከተለው የሪፎርም ከዚህ ደረጃ እንድንደርስ ሆኗልና።
ብልጽግና ከምስረታው አንስቶ በአገሪቱ ሰላምና መረጋጋት እንዲሰፍን የተለያዩ ተግባራትን ማከናወኑን የሚያስታውሱት ኃላፊዎቹ ችግሮችና አለመግባባቶች በሰላማዊ መንገድ እንዲፈቱ ያለውን ቁርጠኝነትም አረጋግጠዋል።
ዘላቂ ሰላም የምንገነባው ትላንትና ከወረስነው የጦረኝነት እይታ ካልተላቀቅን በሀገር ግንባታችን ላይ ትልቅ መሰረታዊ ችግር ይፈጥራል። የዘላቂ ሰላም ግንባታ ሂደቱንም ያደናቅፋል ብለን አንዱ በግልጽ የተቀመጠው እዚህ ማዕቀፍ ላይ ያለው ነው። ከዚህ አኳያ እነዚህ የሰራናቸው ስራዎች ሙሉ ናቸው ብሎ መውሰድ አይቻልም። ልምምዱ በራሱ አንዱ የበላይ የበታች የአሸናፊና የተሸናፊ አይነት ስሜት ከነበረበት ለመቀየር የተሰራው ሂደት በራሱ ትልቅ ትምህርት የሚወሰድበት ነው።
በጽንፍ ማዕቀፍ ውስጥ ሆኖ መሳሪያ አንግቶ ጫካ ወጥቶ በሀገር ላይ ያለውን የኢትዮጵያን ሕዝብ የድህነት የኋላ ቀርነት ህመም ማባዛት ለብልጽግና ጉዟችን አይጠቅምም፣ ለሕዝብም አይጠቅምም።
ችግሮቻችንን በንግግር በጠረጴዛ ዙሪያ መፍታት እንችላለን። መፍታት የማንችለው ልዩነት ደግሞ ካለን ለህዝባችን አቅርበን ህዝባችን ውሳኔ እንዲሰጥበት ማድረግ እየተቻለ ህዝቡን ለከፋ ሰቆቃ፣ ለህይወት መጥፋት፣ ለንብረት መውደም፣ ወጣቶች ትምህርታቸውን በአግባቡ እንዳይማሩ የሚያደርግ እንቅስቃሴ የሚያደርጉ አካላት አሁንም ጨርሰው አልጠፉም፣ ግን በከፍተኛ ሁኔታ እንዲዳከሙ ሆነዋል።
ከሰሞኑ በሚካሄደው ሁለተኛው የፓርቲው ጠቅላላ ጉባኤ ከዚህ ቀደም የተጀመሩ ውጤታማ ስራዎችን የሚያጠናክሩ አቅጣጫዎችና ውሳኔዎች እንደሚጠበቁም ኃላፊዎቹ ተናግረዋል።
ከዚሁ ርዕሰ ጉዳይ ሳንወጣ የብልጽግና ፓርቲ ከነገ በስቲያ ጥር 23 ቀን 2017 ዓ.ም የሚያካሂደውን ሁለተኛ ጉባኤውን አስመልክቶ ሀሳባቸውን ያጋሩ የፓርቲው የአዲስ አበባና ድሬዳዋ ከተማ አስተዳደሮች የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤቶች ኃላፊዎች ፓርቲው ባለፉት የለውጥ ዓመታት የሕዝብ ፍትሐዊ ተጠቃሚነትን ያረጋገጡና የዲሞክራሲ ባህልን ያዳበሩ ተግባራት ማከናወኑን ገልጸዋል።
ፖለቲካ ኃይሎች ወደ ሀገራቸው እንዲመለሱ፣ ሰላማዊ የሆነ የዲሞክራሲ ትግል እንዲያደርጉ፣ ያንን ዲሞክራሲውን የበለጠ ሊያጠናክር የሚችል፣ ሊያነሳሳ የሚችል በፍቅር የመደመር፣ በሰላም የመገናኘት፣ በሀገር ውስጥም ከሀገር ውጭ ያሉ ኃይሎች ወደ ሀገራቸው መጥቶ ሰለጠነ እና ሰላማዊ የሆነ ትግል እንዲያደርጉ ለሚያስችሉ ምቹ ሁኔታ ተፈጥሯል።
ብልጽግና ከሁሉም በላይ ለሰላምና ልማት ትኩረት ሰጥቶ እየሰራ ያለ ፓርቲ መሆኑን ገልጸው በዚህም ተጨባጭ ለውጦች መምጣታቸውን አመላክተዋል።
በጣም ተአምር የሚባል፣ በጣም እመርታ የሚባል ለውጥ የመጣ ነው እንደ ሀገር ማለት ነው። ይሄ አፋችንን ሞልተን መናገር የምንችላቸው ነገሮች ናቸው። ከኛም አልፎ ሌሎች በኢኮኖሚው ረገድ ምናልባት ሌላው ርዕስ ማንሳት ይቻላል። በሰላሙም ረገድ የመጣው ነገር ቀላል አይደለም። እነዚህ እንግዲህ ምናልባት ከኛ ጋር ወደ ለውጥ የመጡና ሪፎርም ያደረጉ ሀገራትን ብንወስድ አሁን ሱዳንን ማንሳት እንችላለን። አልበሽር መንግስት የተነሳው እና የእኛም ለውጥ የተወለደበት አንድ አይነት ጊዜ ነበር። ግን አሁን ሱዳን ላይ ነች፣ ኢትዮጵያም ላይ ነች። ስለዚህ እንደ መንግስት ይሄንን አዎንታዊ ሰላሙን በማጎልበት የተጀመሩትን የሰላም በተለይ ፓርቲያችን ከምንም በላይ ለሰላም ትኩረት ሰጥቶ ሆደ ሰፊ ሆኖ መንግስት የጀመራቸውን ስራ አጠናክሮ በመሄድ ቀጣይ ስራ በደንብ መስራት አለበት። እዛ ላይ እምነት አለ።
የቀጣይ ዜናዎቻችን ትኩረት የታላቁ የኢትዮጵያ ህዳሴ ግድብ ላይ ይሆናል። ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከጎረቤት ሀገራት ጋር በጋራ ተጠቃሚነት ላይ የተመሰረተ አቅም በመያዝ ለዓመታት ዘልቃለች። ምንም እንኳ ግድቡ ላይ የተለያዩ ጫናዎችና ፈተናዎች ቢጋረጡም በተደረገው ጠንካራ የመንግስት ክትትልና አመራር አሁን ላይ ወደ ማጠናቀቂያው ምዕራፍ ተሻግሯል። ግድቡ የዚህ ዘመን የኢትዮጵያውያን መለያ ምልክት ተደርጎም ነው የሚወሰደው። ሪፖርተራችን ሙሉ ግርማይ በዚህ ጉዳይ ላይ ዝርዝር አለው።
ኢትዮጵያ ከምድሯ የሚመነጨውን አባይን የመጠቀም መብቷ በአቅም እጦትና በውጭ ጫና ምክንያት እውን ሳይሆን ብዙ ዘመናት ተቆጥረዋል። በአፄ ኃይለሥላሴ ዘመነ መንግስት አሜሪካኖቹ የአባይ ወንዝ ላይ ጥናት ቢያደርጉም ግድብን መገንባት ግን አልተቻለም። የጥናትና ትልም ለትውልድ የተሸጋገረም የቤት ስራ ነበር። ጊዜው ደርሶ በትውልድ ቅብብሎሽ በአባይ ላይ የሚገነባው ግድብ እውን ይሆን ዘንድ መጋቢት 24 2003 ዓ.ም ታላቅ የምስራች ተበሰረ።
የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው።
ግርማው የሚያስፈራ የወንዞች ሁሉ ንጉሥ የሆነው አባይ ከዜማ ማሳመሪያ ግጥም ወጥቶ በተግባር ኢትዮጵያውያንን ሊያገለግል መሆኑ ሲሰማ በደስታ ጮቤ የረገጡ ኢትዮጵያውያን ዛሬም ድረስ ይታወሳል። አስቀድሞም በታሪክ ኢትዮጵያ በአባይ ወንዝ ላይ ምንም አይነት ልማት እንዳታካሄድ ፖለቲካዊ ሸፍጦች ይጎነጎኑ ነበር።
በግድቡ ጅማሬም ኢትዮጵያ ለፕሮጀክቱ ግንባታ ከአበዳሪ ተቋማት ገንዘብ እንዳታገኝ የጠነከሩ የግብፅ እጆች ይህንን ማድረግ ችሉ። ለናይል ወንዝ 85% የሚያዋጣው ኢትዮጵያዊ አባይ በፍርደ ገምደልነት አካሄዳቸው ኢፍትሐዊነት በነገሰበት መንገድ ቅኝ ገዢ ኃይሎች ባሰመሩት መስመር በወንዙ ላይ መብት የቸሩት ለግብፅና ለሱዳን የአካሄዳቸው እንደማያዋጣቸውም ይልቁንም በፍትሐዊነትና በጋራ ተጠቃሚነት ላይ የተመሰረተው የኢትዮጵያ አቋም እስከ መጨረሻውም ጸንቶም ቀጥሏል።
ፖሊሲዋም አካሄዷም አብረን ስናድግ፣ አብረን ስናለማው ወንዙን አብረን እንጠብቀዋለን፣ አብረን እናድጋለን፣ አብረን እንጠቀማለን።
የታላቁ የህዳሴ ግድብ 2003 ዓ.ም ጅማሬ አንስቶ በኢትዮጵያ፣ ግብፅና ሱዳን መካከል የውዝግብ መንስኤ ሆነ። ሀገራቱ ከ10 ዓመታት በላይ በአባይ ወንዝ ጉዳይ ላይ ከስምምነት ለመድረስ ሲደራደሩ የነበረ ቢሆንም ሀገራቱን የሚያስማማ ሁሉን አቀፍ ስምምነት ላይ ግን መድረስ አልቻሉም። ኢትዮጵያ የግድቡ ተጽዕኖ እንዲጠና በሯን ከፍታ አድርጋም አጥኚዎችን ጋብዛለች። የጥናቱ ውጤት ግን ለሀገራቱ የሚዋጥ አይደለም። የግብፅ መንግስት ከሶስትዮሽ ድርድር ባለፈ ኢትዮጵያን በዲፕሎማሲ ጫና ቅርቃር ውስጥ ለመክተት ያልፈነቀለው ድንጋይ የለም። ታላቁ የህዳሴ ግድብ ከሚደርስበት ዲፕሎማሲያዊ ጫና ባሻገር በሀገሪቱ ውስጥ የተከሰቱ የፖለቲካዊ ቀውስ፣ የፕሮጀክት አስተዳደርና የግንባታ መጓተት ፈተናዎች ተጋርጠውበታል። በ2010 ዓ.ም በኢትዮጵያ የተካሄደው ፖለቲካዊ ለውጥ እሱን ተከትሎ በተወሰኑ ውሳኔዎች ለግድቡ ግንባታ ማንሰራራት እንደ ምክንያትነት ይነሳል።
የመጀመሪያው 6፣ 7፣ 8 ወራት የኛ ስራ የነበረው ችግሩ ምንድን ነው፣ እንዴት ተፈጠረ፣ እንዴት ይፈታል፣ በዝርዝር መገምገም ነው። ከገመገምን በኋላ ደግሞ ጠንከር ያለ ውሳኔ መወሰን ነው።
ግድቡ ከነበሩበት ትብታቦች ወጥቶ የግንባታው ሂደት እንዲፋጠንም ሆነ። 2012 ዓ.ም ደግሞ የግድቡ የመጀመሪያው የውሃ ሙሌት ሲቃረብ በግድቡ ላይ የሚደረጉ ዲፕሎማሲያዊ ጫናዎችም ከምንጊዜውም በላይ አይለው ታይተዋል። ግብፅ በሶስትዮሽ ድርድሩ አሜሪካ እጇን እንድታስገባም ጠይቃለች። ነገር ግን ድርድሩ ፍሬ ሊያፈራ አልቻለም። ወደ አረብ ሀገራት በመሄድም ሀሳቧ እንዲደግፏት ዘመቻ አድርጋለች። የተባበሩት መንግስታት የጸጥታው ምክር ቤትን በማንኳኳትም የክስ ዶሴዋን አቅርባለች። በመጨረሻም ሶስቱ ሀገራት ፊታቸውን ወደ አፍሪካ ህብረት በማዞር ውይይት ማድረግም ቀጠሉ። ለአፍሪካዊ ችግር አፍሪካዊ መፍትሄ ቅድሚያ ሊሰጠው እንደሚገባ ኢትዮጵያ አስቀድማም አቋሟ ነበር። ነገር ግን በተለዋዋጭ አካሄዷ ግብፅ አንድ ጊዜ ወደ ጸጥታው ምክር ቤት፣ ሌላ ጊዜ ወደ አረብ ሊግ በማቅናት ኢትዮጵያ በዲፕሎማሲው ዓለም የተገለለች ጫናውም እንዲያጎብጣት አበክራ ሰርታለች።
ቀጥታ ተገናኝተን የምንደራደርበት ነበር። Process ኡ ወደ አሜሪካ የተሄደበት በግብጾች እና ሱዳኖች Security Council የወሰዱን process ነበር።
ኢትዮጵያ ወዲህ በሀገራዊ የውስጥ ችግሮች ብትጠመድም ከውጭው ዲፕሎማሲያዊ ጫናዎች ቢበረቱም ከጉባ ተራራ የመሸገው ኢትዮጵያውያንና የፕሮጀክቱ ሰራተኞች ግድቡን ከዳር ለማድረስ ቀን ከሌሊት ይታትራሉ። ኢትዮጵያ የጋራ ተጠቃሚነትን ባስቀደመ መርህ የምትገነባው ግድብ የታችኞቹ ተፋሰስ ሀገራት እንደማይጎዳ ግብፅ በውል ብትረዳም ጉዳዩ የውሃ ፖለቲካ ሆኖ ክሷን ማቋረጥ አልፈለገችም። እንዲህ ያለው እልህ አስጨራሽ የዲፕሎማሲ ሂደት ውስጥ አያሌ ኢትዮጵያውያን ተረባርበዋል። በትውልድ ቅብብሎች እስከ ፍጻሜ ማድረስም ተችሏል። ታላቁ የህዳሴ ግድብ የዚህ ዘመን ኢትዮጵያውያን ደማቅ ታሪክ ለመሆንም በቅቷል።
ዛሬ ያየነው የአሸናፊዋን ኢትዮጵያ ገጽታ ነው። ኢትዮጵያ እንደዚህ ነች።
ታላቁ የህዳሴ ግድብ ኢትዮጵያ በአባይ ወንዝ ላይ ፍትሐዊ ተጠቃሚነትን ያረጋገጠችበት መሳሪያዋ ነው። ታላቁ የህዳሴ ግድብ የኢትዮጵያውያን የአንድነት አርማ፣ የአሸናፊነት ምልክት፣ የነገው ትውልድ ገጸ በረከት።
ታላቁ የኢትዮጵያ ህዳሴ ግድብ ከነበረበት ውስብስብ ችግር ተላቆ ማጠናቀቂያ ምዕራፍ ላይ መገኘቱ የኢትዮጵያውያን የጋራ ትግል ውጤት ማሳያ ስለመሆኑ ነው የሚነሳው። ግድቡ ባለፉት 6 ዓመታት በተሰራው ስራ አራት ዙር ውሃ ይዟል። በሁለት ተርባይኖችም ኃይል ማመንጨት ጀምሯል። በአንድ ወቅት ጠቅላይ ሚኒስትር አብይ ይህ ለውጥ ትልቅ ስራ የጠየቀ ስለመሆኑ ተናግረው ነበር።
ህዳሴ የዛሬ 5 ዓመት ገደማ ስንመጣ ምንም ውሃ አልያዘም። ይሄ ግድብ እንደዚህ አይነት ምልከታና እይታ አልነበረውም። ጫፍና ጫፍ ላይ የተሰሩ ግድቦች አሉ። መሀለኛው part በጣም ዝቅ ያለ ነው። ውሃ ልክ እንደ normal ሂደቱን ጠብቆ የሚጓዝ ስለነበረ ከሚተላለፈው ውሃ ያለፈ የመያዝ ሙከራም ልምምድም አልነበረም። ግድቡ ያለበት ደረጃ ለዛ እድል የሚሰጥ አልነበረም። ዛሬ የህዳሴ ግድብ ወደ ኋላ ከ205 እስከ 10 ኪሎ ሜትር ተኝቷል። ዛሬ as of today 200 plus ኪሎ ሜትር ወደ ኋላ ተኝቷል። ዛሬ የህዳሴ ግድብ ወደ ታች ጥልቀቱ 133 ሜትር ደርሷል። ዛሬ ህዳሴ ግድብ 32.5 ቢሊየን ሜትር ኪዩቢክ ውሃ አለው። ዛሬ ምን ማለት ነው? የጣናን ሐይቅ double አድርጓል ዛሬ።
የህዳሴውን ግድብ ጠቅላይ ሚኒስትር አብይ አህመድ የብልጽግና ማሳያም ነው ብለውታል።
ብልጽግና ይሄ ነው። አፍሪካ ላይ የለም፣ ኢትዮጵያ ላይ የለም። ብልጽግና ይሄ ነው። ስንመጣ አልነበረም፣ በገንዘቡም በስራውም አልነበረም። ብዙ ውሳኔዎች ወስነን ሞተን ያሳካ ነው። አናራክሰውም። ስንመጣ 1 ሊትር ውሃ አልያዝንም። ዛሬ 60 ቢሊዮን plus ይዘናል። ይሄ ድል ነው። ብልጽግና ማለት እንደዚህ አይነቱን በየቦታው ማየት ማለት ነው። በተለያየ ዘርፍ በተለያየ ቦታ እንደዚህ አይነት በጣም grand የሆኑ ስራዎች ማየት ማለት ነው። እሱን ማድረግ ከተቻለ ለሀገራችን ለልጆቻችን በጣም በጣም ተስፋ ሰጪ ነገር ነው። እጅግ እጅግ ደስ የሚል ድል ነው። መላው ኢትዮጵያ ሕዝብ እንኳን ደስ ያላችሁ።
ከ2010 ዓ.ም ወዲህ ህዝብ ስለ ህዳሴው ግድብ የተለያዩ ጥያቄዎችን ያነሳ ነበር ያሉት የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ምክትል ዋና ስራ አስፈጻሚ ወይዘሮ ፍቅርተ ታምር መንግስት ባሳየው ቁርጠኝነት ግድቡ አሁን ያለበት ደረጃ ላይ ሊደርስ ችሏል ብለዋል።
መንግስት በሙያተኞቹ ጥልቅ ጥናት አድርጎ የደረሰበትን ችግር ለይቶ በሳል ውሳኔ፣ በጣም በሳል ውሳኔ ተወስኖ ማስተካከያዎችና እንደገና በአዲስ መልኩ የሚሰሩ ማስተካከያዎች የሚደረግባቸው ከፕሮጀክት አስተዳደር፣ ከፕሮጀክት ክትትል፣ ድጋፍ፣ አፈጻጸም፣ ከአደረጃጀት ጭምር ብዙ ለውጥ የተደረገበት ሁኔታ ነው ያለው። እንግዲህ ከዛ በኋላ እንደምታስታውሱት አሁን ግድቡ ያለበት ሁኔታ ማየት ይቻላል። አራት ተርባይኖችና ሌሎችም ወደ ስራ ለመግባት የተዘጋጁ ናቸው። ውሃ ሞልተናል። ደግሞ እንግዲህ ይሄ ትልቅ ሀብት ፈጥረናል። ይሄ ሀይቅ ቀላል አይደለም። ምክንያቱም አንደኛ በእኛ ብርታትና በእኛ ስራ በህዝቦች ድጋፍና በመንግስት ቁርጠኛና በሳል አመራር የመጣ ነው።
ሌላው የአዲስ ቀን የዜና ሾው እንግዳ የታላቁ ህዳሴ ግድብ ግንባታ ከመጀመሩ በፊትም ሆነ ከተጀመረ በኋላ ከጎረቤት ሀገራትና የተለያዩ ዓለም አቀፍ ተቋማት ጫናዎች ደርስበት እንደነበር ነው የተናገሩት። እኚሁ ደግሞ የድንበርና ድንበር ተሻጋሪ ሀብቶች ጉዳዮች ተመራማሪና የዘርፉ የውጭ ጉዳዮች አማካሪ አምባሳደር ኢብራሂም እንድሪስ ናቸው እንዲህ ያሉት።
የ2015 declaration በኢትዮጵያ ሶስቱ ሀገሮች በሚስማሙበት ጊዜ ግድቡ ስራውን እየቀጠለ በሚል ላይ ነው የተስማማ ነው። ግድቡ ስራውን ይቀጥላል፣ ውይይቱም ይቀጥላል ነው። አሁን ይሄ ሁኔታ ወደ እውን እየሆነ መሬት ላይ እየተፈጠረ ግድቡ ስለሆነ ያዋጣቸው ስለማይሆን ሌሎች መንገዶችን በመጠቀምና ግድቡን በማጥላላት በዓለም አቀፍ ዓለም አቀፋዊ በማድረግ ወደ ዓለም አቀፍ መድረኮች በመውሰድ አገሮችን በጎናቸው በማስተባበር በኢትዮጵያ ላይ ጫና ለማድረግ የሞከሩት ነው። ይሄ እንግዲህ እስከ የዋሽንግተኑ ስብሰባና ከዚያም በኋላ ወደ አፍሪካ ህብረት ከዚያም በኋላ ወደ Security Council የመጡበት ሁኔታ ነበርና ይሄ ሁሉ ያልተሳካባት ነው። ግን ይሄ ሁሉ ግን ትልቅ ፈተና፣ ትልቅ ጭንቅንቅ የነበረበት ወቅት ነው።
የምትከታተሉት ከኢትዮጵያ ቴሌቪዥን በቀጥታ የተላለፈውንና ምሽት 12 ሰዓት ላይ ጀምሮ እስከ ምሽት 3 ሰዓት የሚዘልቀውን የጥር 21 ቀን 2017 ዓ.ም የምሽቱን ኢቲቪ 57 ነው። የኢትዮጵያን የባህር በር ጥያቄ መመለስ የቀጠናውን ሰላምና መረጋጋት አስተማማኝ ለማድረግ እንደሚያግዝ ምሁራን ገለጹ። የባህር በር ጥያቄ የብሔራዊ ጥቅም አጀንዳ በመሆኑ ኢትዮጵያውያን በትብብር ሊሰሩበት እንደሚገባም ነው የተመላከተው። ዝርዝሩ የአስረሳው ወጋሼ ነው።
ኢትዮጵያ የዜጎቿን መሰረታዊ ፍላጎት ለማሟላትና ሁሉ አቀፍ እድገትን እውን ለማድረግ የባህር በርን በብርቱ እየፈለገች ነው። የባህር በር ጥያቄ ኢትዮጵያ የትናንት ገናና ታሪኳን ከነገ ጋር የምታስተሳስርበት ስለመሆኑም በዲላ ዩኒቨርሲቲ የታሪክ መምህርና ተመራማሪው ዶክተር ተመስገን ንጉስ ይገልጻሉ።
የባህር በር እያላት እንግዲህ በዓለም ላይ ከነበሩ ከፍተኛ ደረጃ ላይ የነበሩ አገሮች አንዷ የአክሱም civilization እንደነበር ይታወቃል። ያ ማለት እንግዲህ በዛ ሰዓት ሰዎች bartering system በሚጠቀሙበት ሰዓት፣ እቃን በ commodity ን በ commodity በሚጠቀሙበት ሰዓት እሷ currency መስርታ፣ ሳንቲሞች መስርታ እስከ Middle East ድረስ ንግድ ታካሂድ እንደነበረ፣ የአዱሊስ ወደብን በከፍተኛ ደረጃ ትጠቀም እንደነበር፣ በዛ context ማለት ነው፣ ትጠቀም እንደነበረ ይታያል። ያ ደግሞ ምን አምጥቶላታል? በዓለም ታዋቂ እንድትሆንና በኢኮኖሚም ገናና እንድትሆን አድርጓት እንደነበረ ይታያል።
ኢትዮጵያ አሁን ላይ ካላት ፍላጎት አንጻር የባህር በር ጥያቄን የሀገር ውስጥ ጉዳይ አድርጋ መስራት እንዳለባትም የፖለቲካል ሳይንስ ባለሙያው አቶ ዳያሞ ዳሌ ተናግረዋል።
ለባህር በር ተደራሽ መሆን ጉዳይ በየቀኑ የተጣራ ነዳጅ አስገብቶ ኢኮኖሚን ለሚያንቀሳቅስ ሀገር የውጭ ጉዳይ ሊባል አይችልም። የዕለት ዕለት ህይወታችሁ ነው፣ የምታውቁት ነው። ስለዚህ የውጭ ጉዳይ ነው ይቆይ የሚባል ነገር አይደለም። ይሄ ነገር ኢትዮጵያዊ ነኝ ካልክ በኋላ የትኛውም መንግስት ቢመጣ የማይቀር ጉዳይ ነው። ይሄ
የባህር በር ጥያቄ የኢትዮጵያ የብሔራዊ ጥቅም አጀንዳ በመሆኑ ኢትዮጵያውያን ያለ ልዩነት ሊቆሙ እንደሚገባም አምባሳደር ዲና ሙፍቲ ገልጸዋል።
ፖለቲካ ልዩነቶች፣ በውስጥ ያሉት ማህበራዊ ልዩነቶች፣ ሌሎች ሌሎች ልዩነቶች ከሀገር በላይ ሊሆኑ አይችሉም። ልዩነት የሚኖረው፣ ፉክክር የሚኖረው፣ ተቃዋሚ ደጋፊ የሚባል የፖለቲካ እንቅስቃሴ የሚኖረው አገር ሲኖር ነው። አገር በሌለበት ምንም አይኖርም። ይህን ደግሞ እኛ ከአካባቢያችን በደንብ መማር እንችላለን። እንደ ሶማሊያ፣ እንደ ሱዳን፣ እንደ አረብ ሀገሮች የተበታተኑትን አይተናል። ከዚህ ትልቅ ትምህርት መውሰድ አለብን።
የኢትዮጵያ የባህር በር ጥያቄ ምላሽ ማግኘት ከኢትዮጵያ አልፎ የቀጠናው ሀገራት በተለያዩ ዘርፎች በትብብር እንዲሰሩ የሚያደርግ ስለመሆኑም አቶ ዳያሞ ዳሌ ተናግረዋል።
ኢትዮጵያ ባህር በር አግኝታ ይህን ዜጎቿ መቀለብ መቻሏ፣ ወጣቶቿን ስራ ማስገኘት መቻሏ ለአካባቢውም በጣም ወሳኝ ነው። በ foreign policy concept ኦች መካከልም ከሄድክ 120 ሚሊዮን ህዝብ ይዘህ ምርትህን ማውጫና መግቢያ የሌለው አገር ይዘህ ህልውና አለው ማለት አትችልም።
ኢትዮጵያ የባህር በር ጥያቄዋን ለማሳካት በቀጠናው ካሉ ሀገራት ጋር ያላትን ትስስር በተለያዩ የትብብር ማዕቀፎች አጠናክራ መቀጠል እንዳለባትም ምሁራን አሳስበዋል።
አሁን ሰዓቱ የአየር ሁኔታ ዘገባ የሚቀርብበት ነው። ተረኛ አቅራቢ ደግሞ ኃይሉ ነገሰ ነው። እንደምን አመሻህ ኃይሉ።
እንደምን አመሸህ ተመስገን።
ይመስገን። ምን አዲስ ነገር አለ ከዛሬ ጀምሮ ባሉት ቀጣይ ቀናት?
አመሰግናለሁ ተመስገን። በዛሬው ዕለት እንግዲህ በሰሜን ምስራቅ፣ በመካከለኛው፣ በምዕራብ፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የዳመና ሽፋን ነበራቸው። በነገው ዕለትም በሰሜን ምስራቅ፣ በመካከለኛው፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የዳመና ሽፋን ይኖራቸዋል። ከዚህም ጋር ተያይዞ በጅማ፣ ኢሉባቦር፣ ምዕራብ ሸዋ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያና ደቡብ ምዕራብ ኢትዮጵያ ቀላል መጠን ያለው ዝናብ ያገኛሉ። በነገው ዕለት በሀገሪቱ የቱሪስት መዳረሻ የሆኑትና ዋና ዋና ከተሞች የሚኖራቸው የአየር ሁኔታ ነቀምቴ፣ ጋምቤላ፣ ፊቼ ዳመናማ፣ አክሱም ፀሐያማ፣ በጅግጅጋ ፀሐያማ፣ በደብረ ማርቆስ፣ ባቱና ጂንካ ዳመናማ የአየር ሁኔታ የሚኖራቸው ሲሆን በያቤሎም ዳመናማ የአየር ሁኔታ፣ በጎዴ ፀሐያማ፣ በሆሳዕናና በአርባ ምንጭ ቀላል ዝናብ ያገኛሉ። በአዲስ አበባ በቀጣዮቹ 3 ቀናት ዳመናማ የአየር ሁኔታ የሚኖር ሲሆን የንፋስ አቅጣጫ በስተ ደቡብ ምስራቅ ወደ አዲስ አበባ የሚነፍስ ሲሆን የንፋስ ፍጥነቱም እስከ 3.4 ሜትር per ሰከንድ ይደርሳል ማለት ነው። ተመልካቾቻችን ለበለጠ መረጃ የኢንስቲትዩቱን ድረገጽ www.ethiomet.gov.et ን መመልከት ይችላሉ። ተመስገን።
ሰሞኑን ቀዝቀዝ የሚል አየር አለና መደራረብ ይጠበቅብናል ወይስ እንዴት ነው? የደመናማ ስላል ከአዲስ አበባ ላለን ሰዎች
አሁን ዳመናማ የአየር ሁኔታ እየተከሰተ ስለሆነ ቅዝቃዜው ይቀንሳል ማለት ነው።
ስለዚህ ደመናማ ማለት ቅዝቃዜ መቀነስ። አንድ እውቀት አገኘሁ። አመሰግናለሁ ኃይሉ። ሰላም አምሽ። ከአፍታ በኋላ ስንመለስ ከከተማ የጠፉ እና ለሀገር ደህንነት የሚያሰጉ ወንጀለኞችን አድኖ መያዝ የሚችል ቴክኖሎጂን በአንድ የስራ ፈጠራ ወጣት ተፈልስፏል። ይህም መረጃ ወደ እናንተ የምናደርስላችሁ ይሆናል። ከእናንተ የሚጠበቀው ከእኛ ጋር መዝለቅ ብቻ ነው። ለዘላቂ ሰላም መስፈን ከጸጥታ መዋቅሩ ጋር በመሆን የድርሻቸውን ለመወጣት ቁርጠኛ መሆናቸውን የባህር ዳር ከተማ ነዋሪዎች ተናገሩ። በባህር ዳር አስተዳደር ለዘላቂ ሰላም ግንባታ የህብረተሰቡ ሚና በሚል መሪ ሀሳብ ህዝባዊ የሰላም መድረኮች እየተካሄዱ ነው። ራሄል ፍሬው።
በባህር ዳር ከተማ የተገኘውን ሰላም ማጽናትን ያለመና ለዚህም የህብረተሰቡ ተሳትፎ ላይ የሚመክር የሰላም መድረክ ተዘጋጅቷል። በሰላም መድረኩ የከተማውን ብሎም የክልሉን ሰላም በዘላቂነት ስለማስፈን፣ ልማትና መልካም አስተዳደርን ማረጋገጥ የሚሉ በርከት ያሉ ጥያቄዎች የተነሱበት ሲሆን ህብረተሰቡም የድርሻውን ለመወጣት ቁርጠኝነቱን የገለጸበት ነው።
የገበያ ግርግር ለሌባ ይመቻል እየሆነ ከዛ ይልቁንስ ከመሳሪያ ካነገበው ይልቁንስ የውስጥ መባላት ነው የባሰ ከኑሮ ውድነቱ ጋር። አንጻራዊ ሰላም ለሰው ልጅ ቀርቶ ለሁሉም ነው ብለናል። እኛ እኮ የኑሮ ውድነቱም አንድ ሰላም ነው። ግን የኑሮ ውድነቱም ኖረው የአካባቢ ሰላም ሲጸና ነው። ቧልት ይዘን በማንጠልጠል አይደለም ሰላምን የምናገኘው።
የሃይማኖት አባቶች፣ ሲቪክ ማህበራት፣ ምሁራን፣ ወጣቶች፣ ሴቶች፣ እናቶች፣ አባቶች ሁላችን ለዚህ ሰላም ስንታገል ነው። እንዴ ችግሩን ብቻ ሁልጊዜ በማንጎራጎር አይደለም፣ ሁልጊዜ ችግር በማንሳት አይደለም። የችግሩ ደግሞ አምጪ አካል አንድ አካል ነው ብሎ በጣት በመቀሰር አይደለም። ችግሩ እንዴት መጣ፣ እሱን ችግር ጭምር ማወቅ ያስፈልጋል። ከምንጩ መረዳት ያስፈልጋል። ያን ችግር ለመፍታት ደግሞ በሰላምና በድርድር ነው በንግግር ነው ብሎ ማመን ያስፈልጋል።
በከተማው አጋጥሞ የነበረውን የሰላም ችግር ለመቅረፍ ህብረተሰቡ የላቀ ሚና እንደነበረው በመድረኩ የገለጹት የባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ ዘመን አሰፋ መድረኩ ችግሮችን በውይይት በመፍታት ልምድ የተገነባ አስተማማኝ ሰላም እንዲፈጠር የተዘጋጀ ነው ብለዋል።
አመራሩን፣ ጸጥታ ኃይሉን፣ ሰላም አስከባሪውን፣ ፖሊሱን፣ ሚሊሻውን ማገዝ፣ መደገፍ፣ ማበረታታት፣ ሞራል መሆን፣ ስንቅ መሆን ያስፈልጋል ማለት ነው። ለምን አሁን ያገኘነው አንጻራዊ ሰላም እንዲጸና ከተፈለገ መነጋገር አለብን፣ መደጋገፍ አለብን። አሁን እኛ ብቻችን ሌትም ቀንም ወጥተን ምንም አናደርገውም። ሰው ሰፈሩን መጠበቅ አለበት፣ አካባቢውን መጠበቅ አለበት።
በከተማው የሚካሄዱ መድረኮች የከተማውን ሰላም ለማጽናት የህብረተሰቡን ሚና የማሳደግ ዓላማ ያላቸው ስለመሆኑ በባህር ዳር ከተማ አስተዳደር የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ ጊዜው ታከለ ያነሳሉ።
አሁን ያገኘነውን አንጻራዊ ሰላም አስተማማኝ ሰላም እንዲሆን ለማስቻል በየደረጃው ያለ የማህበረሰብ ክፍል የሚናውን እንዲወጣ አሁንም መወያየት፣ አሁንም መተማመን፣ ሰላም ላይ ያለውን ሚና እንዲያሳድግ፣ ልማቱ ላይም መልካም አስተዳደሩ ላይም ህገወጥ ተግባራትን ከመከላከል አንጻርም ሚናውን እንዲያሳድግ ለማስቻል የተዘጋጀ የውይይት ሰነድ ነው።
ከተማ አስተዳደሩም በመድረኮቹ በህዝብ የሚነሱ ጥያቄዎችን ለመፍታት ዝግጁ ስለመሆኑ አረጋግጠዋል።
አሰራሮቹን ማዘመን ነው የመጀመሪያው። ለዛ የሚሆን አዳዲስ አሰራሮችን ማስጀመር ነው። በተለይም ይህንን የአገልግሎት አሰጣጥና የመልካም አስተዳደር ችግሮችን ለመፍታት የከንቲባ ችሎቱ አሁንም ተጠናክሮ እየቀጠለ ነው ያለበት ሁኔታ። ውሳኔ የሚያስፈልጉ ጉዳዮችን ደግሞ ከንቲባ ኮሚቴው መደበኛ የግንኙነት አግባብ አስቀምጦ የሚወሰኑ ጉዳዮችን እየወሰነ ነው ያለው።
በመድረኮቹ የህግ የበላይነት እንዲከበር፣ የኑሮ ውድነትን የሚፈጥር ህገወጥነት እንዲቀረፍ የከንቲባ ችሎቶች ተጠናክረው እንዲቀጥሉ የተጠየቀበት ሲሆን ለቀጣይ 3 ቀናትም የሚቀጥል ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
አሁን ሰዓቱ ካፍታ በኋላ እናቀርባለን ስላለው ወንጀለኞችን አድኖ ስለሚይዘው የቴክኖሎጂ ውጤት ነው። ወጣቱ ዳዊት ይባላል። ከከተማ የጠፉና ለሀገር ደህንነት የሚያሰጉ ወንጀለኞችን አድኖ መያዝ የሚችል የቴክኖሎጂ ውጤት ሰርቷል። የኢንፎርሜሽን መረብ ደህንነት አስተዳደር የሚያዘጋጀውን የሳይበር ደህንነት ስልጠና ተጠቃሚ መሆኑን የሚናገረው ወጣት ዳዊት በዘርፉ የሚደረጉ ስራዎች ይበልጥ ሊጠናከሩ እንደሚገባም ነው የሚጠቁመው። ያነጋገረችው ሪፖርተራችን አለም ይልፉ ናት። ምን ይላል? ከራሱ ከዳዊት አንደበት እንከታተል።
ዳዊት ከተማ ይባላል። የመጣሁት ከኢትዮጵያ አቪዬሽን ዩኒቨርሲቲ ነው። አሁን በዚህ በ Cyber Talent Center ውስጥ ከ aerospace department ውስጥ ነው የምሰራው። እዚህ ጋ የሰራሁት UAV፣ unmanned UAV ወይም ደግሞ twin boom pusher aircraft ተብሎ ይጠራል። Twin boom pusher aircraft ማለት more በጣም long range የሆኑ mission ኦችን ለመፈጸም የምንጠቀምባቸው የ UAV ወይም ደግሞ የ aircraft type ኦች ናቸው ማለት ነው። Specifically የሰራሁት model more long range ነው ማለትም plus ደግሞ mission planner ን በመጠቀም እዚህ ጋር የምታዩት mission planner ተብሎ ይጠራል። ይህን aircraft እዚህ map ላይ እኔ በምሰጠው direction ላይ እንዲንቀሳቀሱ ወይም ደግሞ እንዲጓዝ ማድረግ እችላለሁ ማለት ነው። ይህን aircraft የምንጠቀመው ወይም ደግሞ ይህንን ድሮን የምንጠቀመው ለ surveillance እና ለ reconnaissance mission ነው። አሁን ለምሳሌ የጠፉ ሰዎች ሊኖሩ ይችላሉ። እነዚህ የጠፉ ሰዎች ለመፈለግ ሰዎቹ ወንጀለኞች ሊሆኑ ይችላሉ። እነዚህ ሰዎች face ኣቸው recognize ይደረጋል፣ በ data system ውስጥ ይቀመጣል። Data system ውስጥ ከተቀመጠ በኋላ ከፊት high quality ካሜራ አለው። ያን high quality ካሜራ ተጠቅሞ እነዛን ሰዎች identify ያደርግልናል ወይም ደግሞ recognize ያደርግልናል ማለት ነው። እዛ ያ ሰው ከተገኘ በኋላ ቀጥታ ያን message ወደ ሶፍትዌሩ ይልክልናል ማለት ነው። ሁለተኛው ነገር ምንድነው? GPS system አለው። ስለዚህ እነዚህ ሰዎች ያሉበትን ቦታ ጭምር ይነግረናል ማለት ነው። ሶስተኛው ነገር cargo shipping ነው። Cargo shipping ማለት በጣም ብዙ ርቀት ላይ የሚገኙ እናት አባቶቻችን፣ ክፍለ ሀገር ያሉ እናት አባቶቻችን መድኃኒት የማያገኙበት ሁኔታ ነው ያለው እና ይሄ ድሮን ያንን ረጅም ርቀት ተጉዞ ያንን cargo drop ማድረግ ይችላል። የራሱ የሆነ parachute system አለው። ያንን parachute deploy አድርጎ material ኡ safely land ማድረግ ይችላል ማለት ነው። ሌላው ስለ safety feature ኡ እናውራ። Safety feature ኡ ምንድነው? ይሄ aircraft አሁን ድንገት ባትሪ ቢያልቅበት፣ አሁን ለምሳሌ እኔ ቀጥታ ከፈለኩ በ transmitter ኡ መቆጣጠር እችላለሁ፣ ከፈለኩ በሶፍትዌር መቆጣጠር እችላለሁ። ሶፍትዌሩ ላይ የሰጠሁትን direction ነው የሚከተለው። ግን የሆነ አንዳንድ ጊዜ አይቀርም damage ይፈጠራል፣ crash ሊያደርግ ይችላል እና crash ከማድረጉ በፊት አንደኛ ባዶ runway ይፈልጋል ማለት ነው። እዚህ ባዶ runway ከፈለገ በኋላ ራሱ ራሱን land ያደርጋል። ከዛ በኋላ signal ይለቃል ማለት ነው። ሌላኛው ነገር still runway ላይ land ማድረግ ባይችልም እንኳን ምን አለው ማለት ነው፣ የራሱ ተጨማሪ ሁለተኛ parachute system አለው ማለት ነው። እዚህ ያው ከተማ ላይ crash አያደርግም፣ safely land ማድረግ ይችላል ማለት ነው። እነዚህ ናቸው feature ኦች። ፕሮጀክቱን ባስፋፋን ቁጥር ሌሎች ሰዎችም ይጠቀማሉ። ከመጠቀሙ አንጻር ደግሞ ሌሎች እውቀቱ ፍላጎቱ ያላቸው ተማሪዎች ይህን ለመስራት ይነሳሳሉ። በጣም ብዙ failure ያጋጥመኛል እንደዚህ ፕሮጀክት። አሁን ይህን aircraft ከመሞከሬ በፊት፣ successful flight ከማድረጌ በፊት already 8 ጊዜ crash አድርጎብኝ ነበር። ይህ በጣም የሚነካ ነገርም ጭምር ነው እና እነዚህ ነገሮች emotionally ከ mentality ው አኳያ በጣም ብዙ ነገርን develop እናደርግበታለን። ወደፊትም ደግሞ ከተቻለም manufacturing ምናምን አይታወቅም እንግዲህ እስኪ አሁን የመጀመሪያ ያስቀመጥነው step ያንን ስለሆነ more በብዛት ለመስራት ነው። በብዛት ከሰራን በኋላ የሚፈጠረውን ነገር እናያለን።
የወጣት ዳዊት የቴክኖሎጂ ውጤት ስራ ላይ ውሎ ውጤቱን ከራሱ አንደበት ወደፊት እንደምንከታተል ተስፋ እናደርጋለን። አሁን ወደ ውጭ ዜና እናልፋለን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር የሰላም ንግግር ሊኖር ይችላል፣ ከፕሬዝዳንት ዘለንስኪ ጋር ግን ንግግር አላደርግም ሲሉ አስታውቀዋል። ዘለንስኪ በድርድሩ ላይ መሳተፍ ከፈለጉም ሌሎች ሰዎች እንዲሳተፉ እመድባለሁ ሲሉም ነው ፕሬዝዳንት ፑቲን ያሳሰቡት። አባዲ ወይናይ።
የዩክሬንና ሩሲያ ጦርነት ዛሬም አውዳሚነቱ እንደቀጠለ ነው። ከተጀመረ 3 ዓመታት ሊደፍን ቀናቶች የቀሩት ጦርነቱ ከአሁን አሁን ይቆማል ቢባልም የመቆም ተስፋ ሳይታይበት ሀገራቱ አንዱ በአንዱ ላይ ጣቱን እየቀሰረ ዛሬም ቀጥሏል። ጦርነቱ ከተቀሰቀሰ ጀምሮ 43,000 ዩክሬናውያን ሕይወታቸው ማለፉንና 370,000 ደግሞ መቁሰላቸውን የሀገሪቱ ፕሬዝዳንት ቮሎዲሚር ዘለንስኪ ገልጸዋል። በአንጻሩ 198,000 የሩሲያ ወታደሮችን ገለናል፣ ከ550 ሺህ በላይ ደግሞ አቁስለናል ቢሉም ዘለንስኪ ሩሲያ ግን የለም የለም ይህ ቁጥር በጣም ተጋኗል ትላለች። ያም ሆነ ይህ ጦርነቱ ዛሬም የሰላም ንግግር ሳይታይበት በዓለም የፖለቲካ አሰላለፍ ላይ ተጽዕኖ እንዳሳደረ 3 ዓመታት ሊቆጠር ነው። ዳግም ወደ ነጩ ቤተ መንግስት የተመለሱት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ይህን ጦርነት ለማስቆም አቅም እንዳላቸው ደጋግመው እየገለጹ ነው። ፕሬዝዳንቱ ጦርነቱን ለማስቆም የ100 ቀናት ጥረት ያሉት እቅድም ይፋ አድርገዋል። ታዲያ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለሀገሪቱ ብሔራዊ የቴሌቪዥን ጣቢያ በሰጡት ቃለ መጠይቅ ሀገራቸው ከዩክሬን ጋር የሰላም ንግግር ለማድረግ ተስፋዎች አሉ ብለዋል። ይሁን እንጂ ዘለንስኪ ጋር አይደለም በማለትም ነው የገለጹት። ዘለንስኪ በሰላም ድርድሩ መሳተፍ የሚፈልግ ከሆነም ሌላ ሰው እመድባለሁ ሲሉም ፕሬዝዳንቱ ተናግረዋል።
Можно закрыть любой вопрос юридического характера.
ከማንኛውም አካል ጋር መደራደር ይቻላል። ነገር ግን ዜሌንስኪ አሁን ላይ ሕጋዊ ባለመሆኑ ምንም ነገር የመፈረም መብት የለውም። ነገር ግን በድርድሩ መሳተፍ ከፈለገ ለሱ ሌላ ሰው መድባለሁ።
ከዚህ በተጨማሪም ፕሬዚዳንት ፑቲን ዩክሬን ከምዕራባውያኑ ድጋፍ ባይደረግላት ኑሮ ጦርነቱ በአጭር ጊዜ ውስጥ እንደሚቋጭም ጠቅሰዋል።
የገንዘብ ወይም የመሳሪያ ድጋፍ ባይኖር በወር ውስጥ ጦርነት አይኖርም። ሁሉም ነገር በአንድ ወር ወይም በአንድ ወር ከግማሽ ወይም በ2 ወር ውስጥ ያልቃል።
ታዲያ የዩክሬኑ ፕሬዝዳንት ዘለንስኪ ይህ የፑቲን ንግግር ሰውየው ምን ያክል ድርድር እንደሚፈራ ማሳያ ነው ብለዋል። ፑቲን ድርድርና ጠንካራ መሪዎችን ይፈራል፣ አሁንም ጦርነቱን ለማራዘም የተቻለውን ሁሉ ያደርጋል ሲሉም ዘለንስኪ በኤክስ ገጻቸው አስፍረዋል። ከዚህ በተጨማሪም ፕሬዝዳንት ዘለንስኪ ጦርነቱን ለማስቆምና እውነተኛ ሰላም ለማስፈን እድሎች አሉ፣ ነገር ግን ሩሲያ በዚህ ላይ ተጨባጭ ጥረት እያደረገች አይደለም ሲሉ ሩሲያን ወንጅለዋል። ያም ሆነ ይህ በሀገራቱ ያለውን ጦርነት ለማስቆም የአሜሪካው ተመራጭ ፕሬዝዳንት ዶናልድ ትራምፕ አበክረው እንደሚሰሩ እየገለጹ ነው። ይሁን እንጂ ዩክሬን በሩሲያና በአሜሪካ መካከል በሚደረገው የሰላም ንግግር ላይ እንዳትገለል አስጠንቅቃለች። ለዚህ ምክንያቷ ደግሞ ፑቲን ትራምፕን ሊያታልል ይችላል በሚል ክስ ነው። ዘገባው የፍራንስ 24 ነው።
ምሽት 12 ሰዓት ላይ የጀመረውና እስከ 3 ሰዓት የሚዘልቀው የኢቲቪ 57 ዜናችንን የምዕራፍ አንዱ እዚህ ላይ ያበቃል። 1 ሰዓት ሆኖ በምዕራፍ 2 ስንገናኝ ደግሞ ከሀገር ውስጥና ከውጭ ዜናዎች በተጨማሪ የቢዝነስና የስፖርት ዘገባዎች በተረኛ አቅራቢዎቻቸው ወደ እናንተ የሚደርስ ይሆናል። ተመስገን በየነ ነኝ። 1 ሰዓት ላይ እመለሳለሁ። ከኛ ጋር።